የምዕራብ ግንባር የሰራዊት አባላት በተኩስ፣ በቴክኒክ፣ በስልትና በሌሎችም ዘርፎች ላለፉት ወራት ሲወስዱት የቆዩትን ስልጠና አጠናቀዋል። የስልጠናው ማጠቃለያ መድረክም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የሰራዊቱ ከፍተኛ አዛዦች በተገኙበት ተካሂዷል። ስልጠናው በግልም ሆነ በቡድን ውጤታማ በሆነ መልኩ ግዳጅን ለመፈጸም የሚያስችል አቅም እንደፈጠረላቸው የሰራዊቱ አባላት ገልጸዋል።
ስልጠና ያው ብዙ አይነቶች ስልጠና ወስደናል። ከላይ ጀምሮ እስከ ታች የአመራር ስልጠና ብቁ የሆነ ስልጠና ወስደናል። አልፎ ተርፎ ምንድነው እስከ ታች ድረስ ከኃይል አመራር እስከ ጋንታ አመራር፣ ከጋንታ አመራር እስከ ጓድ አመራር፣ ከዛም ተርፎ ደግሞ እስከ ታች ወታደር ያለው ብቁ ስልጠናና ይሄን ምሎ ስልጠና ወስደናል ማለት ነው።
ስልጠናው ከተራ የሰራዊት አባላት እስከ ከፍተኛ የጦር መኮንኖች በየደረጃው የተሳተፉበት በመሆኑ በሰራዊቱ መካከል የተሻለ ቅንጅት ለመፍጠር ፋይዳው የጎላ መሆኑንም አባላቱ ተናግረዋል።
አሁን ሰራዊታችንን ከላይ እስከታች ያለ አመራር፣ የአመራር አደረጃጀት፣ የአመራር ስልጠናዎች አድርገናል። አሁን አጠቃላይ መሪውና ተመሪውም የጋራ የሆነ የውህደት ስልጠና አከናውኗል።
ያሉ ክፍተቶችን በሚሞላ መንገድ፣ አጠቃላይ ለግዳጅ ብቁ በሚያደርግ መንገድ ከከፍተኛ መኮንን ጀምሮ እስከ በታች ሹም ድረስ በቂ የሆነ ስልጠና ወስዷል። ይህም ደግሞ የነበሩ ጥቂት ጉድለቶችን በሚሞላ መንገድ እንደሰለጠን አይተናል ማለት ነው።
የሰሜን ምዕራብ ዕዝ ዋና አዛዥ ጄኔራል ጌታቸው ጉዲና ስልጠናው የሰራዊቱን ክፍተቶች ለመሙላት በሚያስችሉ ጉዳዮች ላይ ያተኮረና የጠላትን ዝግጅት ከግምት ያስገባ መሆኑን ተናግረዋል።
ጠላቶቻችን በሁሉም መስክ ዝግጅት ላይ ናቸው። በተለያዩ መንገድ እየወጉንና እያደሙን ይገኛሉ። ቀሪው ዝግጅታቸው ደግሞ ኢትዮጵያንና ኢትዮጵያውያንን ማጥፋት ነው። ይህንን በውል እንገነዘባለን። ለዚህም በሁሉም መስክ ብቃት ያለውና ጠንካራ ዝግጅት ማረጋገጥ አስፈላጊነቱ የጎላ ነው።
ሰራዊቱን በሰው ኃይልና በቴክኖሎጂ እንደገና በማደራጀት ኢትዮጵያ የምትፈልገውን ሰራዊት ለመገንባት ጥረት ተደርጓል ብለዋል።
የህልውና አደጋን ለመቀልበስ የተደረገው ዘመቻ መጠናቀቅን ተከትሎ በርካታ በርካታ የዝግጅት ስራዎችን ሰርተናል። ከነዚህም መካከል አንደኛ፣ በጁንታው ምክንያትና በውጊያ ሂደት የተጓደሉ የአመራር ክፍተቶቻችንን መሙላት ችለናል። ሁለተኛ፣ በግንባራችን ግዙፍ ኃይል ተፈጥሯል። ተቋሙ ባስቀመጠው አቅጣጫም በርካታ አደረጃጀቶችን ጨምረናል። ሶስተኛ፣ የመስራት አቅማችንን ወደ ላቀ ደረጃ ለማሸጋገር ከላይኛው የአመራር እርከን ጀምሮ በተዋረድ ያሉትን አሰልጥነን ለውጊያ ብቁ እንዲሆኑ ተደርጓል፣ እየተደረገም ይገኛል።
የጦር ኃይሎች ምክትል ኢታማዦር ሹም ጄኔራል አበባው ታደሰ በበኩላቸው የሰራዊቱ አባላት ፈታኝ ሁኔታዎችን ተቋቁማችሁ ስልጠናውን በማጠናቀቃችሁ ምስጋና ይገባችኋል ሲሉ መልእክታቸውን አስተላልፈዋል።
ከጦርነቱ በኋላ ጦርነቱን የሚተካ፣ ምናልባትም ከጦርነቱ በላይ ከፍተኛ ዋጋ የሚያስከፍል፣ በ40 temperature ሌት ተቀን ሰልጥናችሁ unit ኣችሁን አንድ አርጋችሁ ለግዳጅ ዝግጁ ሆናችሁ ለዚህ ታሪካዊ ቀን በመብቃታችሁ በድጋሜ በተቋሙ ስም ላመሰግናችሁ እወዳለሁ።
ባለፉት ወራት በተደረገው ሁለንተናዊ ዝግጅት የማይበገር የመከላከልና የጸረ ማጥቃት ቁመና ያለው ሰራዊት መገንባት መቻሉም ተገልጿል። ለኢቲቪ ይህነው ዋጋቸው ከሁመራም።